ከ24 ዓመት ስደት በኋላ ባለፈው ዓመት ለመጀመሪያ ጊዜ እዚህ ላመጣችሁን በግጥማችሁ፣ በስነ ጽሁፋችሁ፣ በዘፈናችሁ፣ በትግላችሁ፣ ሞታችሁም በህይወት ኖራችሁም እዚህ ስላመጣችሁን እግዚአብሔር ይስጥልን እላለሁ። በህይወት ሆኜ ኢትዮጵያ ውስጥ ተመልሼ ከህዝብ ጋር አገናኛለሁ የሚለውን ምዕራፍ ዘግቼ በስደት ኖሬ የሰራሁትንም ስራ የሚቀጥለው ትውልድ ነው የሚያነበው፣ የሚያስበው፣ የሚገባው እና እነሱ ሲነቁና ሲደርሱ የኢትዮጵያን ታሪክ ሰርቼ ልለፍ በሚል ነበረ ለረጅም ሰዓት ለረጅም ጊዜ ሌላውን አይነት የህይወት ስራውን ትቼ ማያተርፈውን ማያነብበት community ውስጥ መጽሐፍ ማሳተም የጀመርኩት። እና የሚያነቡ ሰዎች ሀገራችንን የሚመሩበት፣ የሚያነቡ ሰዎችና የሚነበበውን የሚያዳምጡ ሰዎች በሚታደሙበት መድረክ ላይ በመብቃቴ አሁንም ከእንደገና እግዚአብሔርን ላመሰግን እፈልጋለሁ። የመጀመሪያው ስለ አጼ ምኒልክ የተጻፈው መጽሐፍ በ1901 ዓመተ ምህረት አፈወርቅ ገብረ ኢየሱስ የጻፉት መጽሐፍ ነው። ዳግማዊ ምኒልክ ይላል። በ1901 ዓመተ ምህረት ነው። ግን አብዛኛው አጼ ምኒልክን የምናውቃቸው የኢትዮጵያ ታሪክ ከአጼ ቴዎድሮስ እስከ ቀዳማዊ ኃይለሥላሴ የሚል የኔ አባት ትውልድ በትምህርት ቤት በዘጠነኛ እና በስምንተኛ ክፍል የተማሩት ከአጼ ቴዎድሮስ እስከ አጼ ኃይለሥላሴ የሚለው መጽሐፍ ውስጥ ነው። ያ መጽሐፍ የታተመው በአጼ ኃይለሥላሴ ጊዜ ነው። በዛን ወቅት ትልቁ አሳታሚ ተፈሪ መኮንን ነበሩ። ንጉሥ ከመሆናቸው በፊት ኢትዮጵያ ውስጥ ህትመትን የጀመሩት እሳቸው ናቸው፣ በአሳታሚ ደረጃ መሰረት በንግስት ዘውዲቱ ዘመነ መንግስት። ከዛ በኋላ ስለታተመ የልጅ ኢያሱ ታሪክ እዚህ መጽሐፍ ላይ ሶስት ገጽ ነው። ሶስት ገጽ ብቻ ነው የልጅ ኢያሱ ታሪክ። እንግዲህ ፖለቲካዊ ይግባችሁ እዛ ላይ ምን ማለት እንደሆነ። የአጼ ምኒልክ ታሪክ ከገጽ 86 ይጀምርና እስከ ገጽ 156 ይሄዳል። ይህ ማለት ደግሞ 70 ገጽ ነው። ያንን ነው አጼ ምኒልክን እናውቃቸዋለን የሚሉት። በዛ ሰዓት የተማሩት ሰዎች ያንን ነው። ሌላ መጽሐፍ አልነበረም። ትልቁ መጽሐፋቸው ግን ዳግማዊ ምኒልክ የሚለው ዜና መዋዕላቸው ነበረ። ያንን ዜና መዋዕላቸውን ንግስት ዘውዲቱ ናቸው ሙሴ ዴኮፔ የሚባል በዛ ሰዓት የፈረንሳይ አምባሳደር የነበረ፣ በዘመኑ ስም ሚኒስትር ይባላል፣ ደብዳቤ ጽፍና የአማርኛና የፈረንሳይኛ የዚህ ዜና መዋዕሉን chronicle ኡን ላሳትም ብሎ ይጠይቃቸዋል በደብዳቤ። እሳቸው በ1914 ነሐሴ 8 በጻፉት ደብዳቤ ላይ አማርኛውን ግድ የለም፣ እኛው ራሳችን በአሳታሚ ድርጅታችን በኩል እናሳትመዋለን፣ አንተ ግን ፈረንሳይኛውን አሳትም ብለው ይሰጡታል። ጸሐፊ ትእዛዝ ገብረስላሴ የጻፉት፣ ተስፋ ስላሴ የተረጎሙት መጽሐፍ ነው። እሱን ከወሰደ ከ8 ዓመት በኋላ፣ እንግዲህ አስቡት፣ ከአማርኛ ወደ ፈረንሳይኛ የተረጎሙት ኢትዮጵያዊው ተስፋ ስላሴ ናቸው። እሱ ወስዶ annotated አድርጎ ትልቅ መጽሐፍ ሶስት volume ያለው፣ ሁለቱ volume annotation ኑ ብቻ በጣም ትልቅ ነው በፈረንሳይኛ፣ ሶስተኛው volume ካርታ ብቻ ያለው ነው። እሱ መጽሐፍ ማግኘት አቅቶኝ አውሮፓ ፈረንሳይ ሀገር ሄጄ ነው ኮፒውን ያገኘሁት። ያ መጽሐፍ በአማርኛ አልታተመም፣ ለረጅም ጊዜ ቆየ። በወቅቱ የነበሩ ጥቂት ባለስልጣኖች፣ የኢትዮጵያ ታሪክ የጨነቃቸው ሰዎች ይሰበሰቡና ገብረስላሴ፣ ሊቀ ሊቃውንት ኃይለ መለኮት ገብረ መድህን፣ ደጃዝማች ከበደ ተሰማ፣ ብላታ መርስዔ ሐዘን ወልደ ቂርቆስ፣ ወልደ ኪሮስ ይቅርታ፣ እና ከንቲባ ዘውዴ ገብረስላሴ ነበሩ። እነዚህ ግለሰቦች አንድ ላይ ይሆንና ለህትመት ለማብቃት ያዘጋጁና ንጉሱ ጋር አፄ ኃይለስላሴ ጋር ይሰጣሉ። አፄ ኃይለስላሴ review ካደረጉ በኋላ አንዳንድ ነገሮች እንዲቀነሱ ሆኖ መጽሐፉ ታተመ። ይህ የሆነው በ1967 ዓመተ ምህረት ነው። እንግዲህ ምን ያህል ጊዜ፣ 45 ዓመት ቆይቷል ሳይታተም ማለት ነው። መጽሐፉ እንዲታተም ከተጠየቀበት ከ45 ዓመት በኋላ ነው ይህ መጽሐፍ የታተመው። እንግዲህ እነዚህ ሁለት ዋና ሶስት መጽሐፎች አስቧቸው፣ 1901፣ ከዛም በኋላ በ1947 ወይም 37 ተክለ ጻድቅ መኩሪያ የጻፉት መጽሐፍ የትምህርት ለስምንተኛና ዘጠነኛ ክፍል፣ ከዛም በኋላ ደግሞ የአሁኑ chronicle ኡ ነው። እሱ ከሆነ በኋላ የደርግ መንግስት ይመጣል። በቅርቡ አንድ ያሳተምነው፣ አሜሪካን ሀገር ያሳተምነው፣ በቅርብ ጊዜ እዚህ የሚታተም መጽሐፍ አለ፣ እኔና አብዮቱ የሚል የሻምበል ፍቅረ ስላሴ ወግደረስ መጽሐፍ ነው። እዛ መጽሐፍ ላይ አንድ ታሪክ ይነግሩናል። ሻምበል ፍቅረ ስላሴ የአጼ ምኒልክ መጽሐፍ ሳይሆን የአድዋ ድል መጽሐፍ እንዲታተም ይፈልጉና ተክለ ጻድቅ መኩሪያን ያስጠሯቸውና ያነጋግሯቸዋል። ተክለ ጻድቅ መኩሪያ የአድዋን ታሪክ ለመጻፍ ውጭ ሀገር ሄጄ research ማድረግ አለብኝ። ለእንደዛ ቢሆን ገንዘብ የለኝም። ስለዚህ ገንዘብ ያስፈልጋል። ግድ የለም ገንዘቡ ይሰጥሃል። ጸሐፊ ያስፈልገኛል፣ ቢሮ ይሰጠኛል። የጠየቋቸውን ነገሮች ሁሉ በኢትዮጵያ መንግስት ያመቻችላቸውና አውሮፓ ይሄዳሉ። አውሮፓ ደርሰው ሲመለሱ የአድዋን መጽሐፍ መጻፍ አልችልም፣ የአድዋን ታሪክ ለመጻፍ ከቴዎድሮስ መጀመር አለብኝ። በዚህ ይከራከራሉ። መጨረሻ ላይ መጽሐፉ እንዲጻፍ ስለፈለጉ እሺ ይሏቸዋል። የቴዎድሮስን መጽሐፍ ሲጽፉ እንግዲህ በኋላ እንደነበብነው ሁላችንም አጼ ቴዎድሮስና የኢትዮጵያ አንድነት በሚል ይወጣል። ሁለተኛው መጽሐፍ ከቴዎድሮስ የሚቀጥሉት አጼ ዮሐንስ ናቸው። አጼ ዮሐንስና የኢትዮጵያ አንድነት የሚል መጽሐፍ ይቀጥላል። ሶስተኛው መጽሐፍ ሳይጨርሱ ጠቅላይ ሚኒስትሩ ከስራ ይባረሩና ይወጣሉ። የኢትዮጵያ የደርግ መንግስት ስልጣን ከመውደቁ አንድ ዓመት በፊት በ1983 መጽሐፉ ገበያ ላይ ይውላል። አጼ ምኒልክና የኢትዮጵያ አንድነት። አሁን እዚህ ላይ አንድ ነገር እንድታዩ እፈልጋለሁ። ይሄ የአድዋን መጽሐፍ እንዲጽፉ ነው የተላኩት። ስለዚህ ከቴዎድሮስ ጀምረው ምኒልክ ድረስ አምጥተውናል። መጽሐፉን አስተውላችሁት ከሆነ አሁንም ስለ አጼ ምኒልክ በጥቂቱ ነው የሚነግረን። ከመጽሐፉ አብዛኛው የኢትዮጵያና የጣሊያን ጦርነት ላይ ነው የሚያተኩረው። ክፍል 2 ይጀምርና ክፍል 2 የኢትዮጵያና የጣሊያን ጠብ፣ ክፍል 3 የኢትዮጵያና የጣሊያን ጦርነት፣ ክፍል 4 የአድዋ ጦርነት ይላል። ይህ ከገጽ 77 እስከ ገጽ 574 ድረስ ነው። ይህ ማለት ምንድን ነው? 497 ገጽ ቤታችሁ ያለው የአጼ ምኒልክና የኢትዮጵያ አንድነት ታሪክ የሚለው መጽሐፋቸው የሚነግረን ስለ አድዋ ጦርነት ነው። ስለዚህ አሁንም ስለ አድዋ ጦርነት አወቅን እንጂ ስለ አጼ ምኒልክ አላወቅንም። ከዛ በኋላ አጼ ምኒልክ በጳውሎስ ኞኞ፣ ከዛም በኋላ ክሪስ ፕራውቲ የጻፈችው more ስለ ጣይቱ ነው። ግን አጼ ምኒልክና ጣይቱ የሚለው መጽሐፏ ሃሮልድ ማርከስ ያዘጋጀው የአጼ ምኒልክ ታሪክ፣ ከእንደገና ደግሞ በቅርቡ ጆናስ የጻፈው የአድዋ ጦርነት የሚለው መጽሐፉ እንደውም በቅርቡ አዲስ አበባ ውስጥ ተተርጉሞ ሶስቱንም አይቻለሁኝ። ምን ለማለት ነው? አጼ ምኒልክን እንድናውቃቸው አልተደረገም። አጼ ምኒልክን ማወቅ የሚገባንን ያህል አናውቃቸውም። ፈረንሳይ ሀገር፣ እንግሊዝ ሀገር፣ ጣሊያን ሀገር ስለ አጼ ምኒልክ የተጻፉ መጽሐፎች እንኳን ትርጉማቸው የለንም። በፈረንሳይኛ የተጻፈው የዴኮፔ መጽሐፍ እስከ ዛሬ 2 ዓመት እኛ እስከምናሳትመው ኮፒ ይዤ መጥቻለሁ። እሱን እንኳን በእንግሊዝኛ እስከሚሆን ድረስ አናውቃቸውም። ስለዚህ አንድ ነገር እዚህ አዳራሽ ውስጥ ያላችሁ ሰዎች ይዛችሁ እንድትሄዱ የምፈልገው ታሪካችንን፣ መሪዎቻችንን፣ የሀገራችንን ታሪክ አናውቅም። ታሪካችንን እንድናውቅ መጽሐፍ እንግዛ፣ library ሄደን እናንብብ። በተቻለ አቅም institution build እናድርግ። ለልጆቻችን የማያልፍ ነገር ጥለን እንሂድ። ያለበለዛ ግን በሚደረግብን በምንሆነው ነገር react እያደረግን አገራችንን እናጣለን። እሱን ስለማናውቀው የመጥፋችንን መሳሪያ ነው የምንሰራው። ለማግኘትና ሀገራችንን ለማዳን የምንፈልግ ከሆነ ታሪካችንን እንወቅ። እግዚአብሔር ኢትዮጵያን ይጠብቅ። አመሰግናለሁ።